አንጠፋም ብዬ ገምታለሁ ከፈጣሪ ጋር። ያው አለ አይደለም።
ያው ትንሽ አንዳንድ ወር ምናምን ስንጠፋ።
በዛ ላይ ደግሞ በጣም ስራ እየበዛ ስለሆነ ነው። አሁን ሁላችንም በጣም busy ነን እንደምታዩት፣ ያው ሚዲያውም በጣም በከባድ ሁኔታ ችግሮች በዝተዋል ነው። እኛ እናንተ ጋር ፈታ ለማለት ብዙ ጊዜ አብረን አለን።
ወይም ደግሞ ያስቆጣዋል ብዬ አላሰብኩም። አሁን ዝቶብኛል ማለት ነው። ምን ሊያደርግ እንደፈለገ አላውቅም። ያው እንግዲህ እሱ ያለው ኢትዮጵያ ነው፣ እኔ ያለሁት ሳውዲ ነው። ምን ሊያደርግ ይችላል ብላችሁ ታስባላችሁ? ትንሽ ይከብዳል። ያው እንግዲህ ያለሁበትን አካባቢ ስለሚያውቅ ወይ ደግሞ እኔ እንጃ ችግር ይፈጠራል ይሆን አላውቅም። እንግዲህ ያው የሚዲያም ሰው ስለሆነ እንግዲህ ተያይዘን እናያለን ማለት ነው። ብዙም አልፈራም ለማለት ነው።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንዴት ናችሁ? ወደ ብሌኗ ቤት እንኳን ደህና መጣችሁ። ለቤት አዲስ ይሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። እንደዚሁም ቤተሰቡ ናቸው የምታበረታቱኝ ከልብ ያመሰግናለሁ። ዛሬ እንግዲህ ደስ በሚል መረጃ መጥቻለሁኝ። ማለት እኔ እንግዲህ እውነት በጣም ነው የጓጓሁት ለመስማት ማለት ነው። የኔ ፈትፋቾች ወይኔ እኔ ሳልነሳ እናንተ ፈትፍታችኋል። ጉድ እኮ ነው። እና ለማንኛውም እንግዲህ እነ ብሬክስ እና መሲ ማታ መልስ ይሰጣሉ ተብሏል። እንግዲህ መልስ ምን እንደሚሰጡ ፈጣሪ አምላክ ነው የሚያውቀው። እኛ እንግዲህ እንደምናየው እና የሆነ አለ አይደለ እንደሚሰማን ከሆነ እንደሚታረቁ ነው። እንግዲህ ይህን እርቅ ለማየት ደግሞ በዝግጁነታችን እየጠበቅን ነው። እውነት ለመናገር እኔ እንጃ ምን እንደምል አላውቅም። እኔ ምን እንደሚፈጠር ማለት ታርቀው ነው የሚመጡት፣ ዞሮ ታርቀው ነው የሚመጡት። ምክንያቱም አሁን መጨረሻ ላይ የነበረው ፍንጭ ያው የመጋባት የማጋባት ስለሆነ የሚመጡት ታርቀው ነው። በጣም ደስ ይላል። እግዚአብሔር ይመስገን። ፈጣሪ ይርዳቸው፣ እንዲታረቁም ደግሞ ምኞቴ ነው። በጣም ደስ የሚሉ ጥንዶች ነበሩ። እንግዲህ የሚፈተፍትን ፈትፍቷን፣ እነሱም የሚያደርጉትን ነገር አድርገዋል። እንግዲህ ወዲያ ግን ከላስ ሰላም እንዲወርድ ነው የምንፈልገው። ማንም የእነሱን መለያየት የሚፈልግ የለም። ማንም ጸብን የሚፈልግ የለም። የተለያዩ ነገሮች ተፈጥረዋል። ዋናው ነገር እንግዲህ ፈጣሪን ይቅርታ መጠየቅ ነው። ምክንያቱም የውሸት እንኳ ቢሆን የፈጣሪን ስም እየጠሩ እንደዛ የወረደ ቃልን መነጋገር አልነበረባቸውም። ስለዚህ ደግሞ እግዚአብሔር አምላክ የሚረዳ ብቻ ሳይሆን የሚረዳ አምላክ ነውና ይቅርታ መጠየቅ ጥሩ ነው። እንግዲህ ታረቁ ታረቁ። ሮቤን የመሰለ ልጅ ያላቸው እናስታርቃለን እኛ እና እናስታርቃለን። ኑ ቶሎ ኑ ቶሎ ማለት ነው። እንጠብቃለን፣ በጉጉት እንጠብቃለን። አቤት ዛሬማ እንዳትፈሩ ምን አይነት ጦርነት እንደሚፈጠር ማለት ነው። እና ሁሉም ነገር የሚሆነው ፈጣሪ የፈቀደው ነው። እንግዲህ እኛ አንዳንዴ ሁሉም ነገር ያሰብነው ሁሉ ይጠቅመናል ማለት አይደለም። የምናደርገው ሁሉ ይጠቅመናል ማለት አይደለም። ስለዚህ ይህን ነገር ይጠቅመናል ብለው አስበዋል። እስኪ ምን ተማራችሁ ማለት አንዳንዴ ካለን በላይ ስንፈልግ ያለንን እናጣለን። እነሱ በዚች ሳምንት ወይም በዚች 8 ቀናት ውስጥ ማለት ነው በዛ አንድ ቀን ወይም 2 ቀን ተሰዳድበው ራሳቸውን አዋርደው ከሚያገኙት ገንዘብ ይልቅ ይህን ሰሞን የዘጉት ያኔ ባልሰሩት ቀን እነዚህ ሰሞን 8 ቀኑን ሲታፈኑ ቻናላቸው በሱ በየሱፍ አፕ እጅ ሲሆን እነሱ ቢያንስ በቀን ሁለት ቪዲዮ እሷም እሱም ቢሰሩ ከዚህ በላይ ያፈራሉ። እንደውም ደስ በሚል ሁኔታ ገንዘብ መኖራችን ገንዘብ አለን ብለን ማሰባችን ሳይሆን አመጣጡ የሚያስደስታን አንዳንዴ ማለት ነው። ስለዚህ እኛ ልንማር የምፈልገው ነገር ምንድን ነው? ሁሉም ነገር የሚያምረው በመልካም ነገር ሲመጣ ነው። ሁሉም ነገር አመጣጡ ሲያምር ነው እንጂ እኛ ጋር የሆነው ሁሉ ያስደስተናል ማለት አይደለም። እነሱ በአንድ ቪዲዮ ወይም በሁለት ቪዲዮ ከ500,000 ብር በላይ ከ700,000 ብር በላይ ሊያገኙ ይችላሉ። እሷም እሱም ግን ዋናው ነገር የህሊና እረፍት፣ ደስታ የሚባል ነገር አለ። ሁሉም ነገር ደስታ። እነሱ አሁን ለምሳሌ ያን ገንዘብ አላቸው፣ ሙስኪንን ማስደሰት አይችሉም። የሆነ ነገር አድርገው ራሳቸውን ማስደሰት አይችሉም። ለምን ቢባል ይሄ ህዝብን አስቆጥተዋል፣ የተለያየ ነገር ተብለዋል። ስለዚህ ሁሉም ነገር አልፏል። አሁን ላይ ግን እንዲታረቁ ምኞታችን ነው። ታረቁ። ምንም አይነት ጠብ ወይም ጥል ምንም አይሰራም። ራሳችንን በቃ ያኔ ምንም አይነት እኔ እንጃ፣ ትዳር ማለት በጣም ትልቅ ክብር ነው። በትዳር ላይ ምንም አይነት ነገር አይቀለድም። ትዳር ማለት አንዱ የነፍሳችን መንገድ ነው። ምንድን ነው እስኪ ለተመልካች ወይም በቃ ለሌላው ለህዝብ ያስተላለፍነው ነገር ብለን ራሳችንን መጠየቅ አለብን። ለሮቤል በቃ ሁሉም ነገር ማለት ነው ያለፈው አልፏን፣ ግን ቢያንስ ራሳችንን ባለፈው ነገር መጸጸት ሳይሆን ራሳችንን ማስተካከል፣ ራሳችንን በቃ ማደስ አለብን። ምንድን ነው ስህተታችን? ምን አይነት ነገር መስራት ነበረብን? ምን አይነት እስከ እንግዲህ በኋላ መስራት አለብን? ስለ ትዳራችንስ ምንድን ነው ማስተማር ያለብን? ከኛ የሚማረው ትውልድ ምንድን ነው የሚለውን ነገር ማስተዋል አለብን። ይህን ይህን እንጠብቃለን። ተሳስተናል ብላችሁ ይቅርታ ጠይቃችሁ ትዳራችሁንም መስርታችሁ ስለ ፍቅርም ስለ ትዳርም አስተምራችሁን እንዲሆን ነው የምፈልገው ፕሮግራሙ ማለት ነው። እንደኔ ሳይሆን ከላስ እንዲሰራችሁት አንጻር ማለት ነው፣ እንዲያሳለፋችሁት አንጻር፣ ይችን ሳምንት እንዲያስተላለፋችሁልን ነገር የሰውን ሞራል እንዴት እኛ እንደተቀየረ ማለት ሰው ወደ ሌላ ሀሳብ ነው የዞረው ማለት ነው። ወደ እናንተ ጥላቻ፣ ወደ የተለያየ ነገር። እና ከምንም በላይ ደግሞ ለሰው ልጅ ጠቃሚው ነገር ምንድን ነው? የሰው ፍቅር ነው። የሰው ፍቅር ተሰጥቷችሁ እያለ ገንዘብ እናስበልጣለን ብላችሁ ያንን ስራ ሰርታችኋል። አሁን ደግሞ ፈጣሪ አምላክ ይቅር ይበላችሁ። እናንተም ደግሞ ይቅርታ ብላችሁ ትዳራችሁም ሆነ ፍቅራችሁም ወደ ነበረው ተመልሶ ማየት እንፈልጋለን። እንግዲህ ጥሩ ነገር ይዘው እንደሚመጡ ተስፋ አደርጋለሁ። ወደ ሰላም ስመለስ እንግዲህ የሰላምም ነገር አለ። እኛ እኮ ዩቲዩበሮች እኮ ከፍቶልናል። እና ሰላም ደግሞ ማለት ነው እንግዲህ እዛቸውም ሁሉም ነገር ዛሬም ሆነ ነገ ስላንቺ የሚሆን ነገር የሚባል ይሆናል። እኛ የምንሰማለን። አንቺም እንደምትዘጋጅ ተስፋ አደርጋለሁኝ። ልጅሽንም እንደምታስተዋውቂን፣ ብሬክስ ማወልጅ ነው ብሎ እንደሚቀበልሽና ዛቻውን እንዲያቆም፣ መሲም ደግሞ ሰላም አውርዳ ሮቢ ጋራ ብሬክስ ጋር አብረው እንደሚመጡ፣ በይቅርታ እንደሚያልፉት፣ ሁላቸውም ዛሬ በአራቱም ቻናል ይለቀቃል ስለተባለ በአራቱም ቻናል ሊለቀቅበት የተቻለው መጀመሪያ ጽንስሱ ማለት ነው እንዴት እንዴት አሰበ ይህ ነገር ወይም ሁላቸውም ለምን ይህን ነገር እንደሰሩት ሁሉንም ህብረተሰቡን ይቅርታ ሊጠይቁ እንደሆነ ተስፋ አደርጋለሁኝ። ምክንያቱም ማንኛውንም ሰው ነው ያስቆጡትኝ ቻናል ለምን እንጃ ብሬክስ እንደው ቢሰራ ደግሞ እኮ እኛ ሲጀመር ማለት ነው ዩቲዩብ በቃ መስራት ስላለብን አንዳንዴ እንላለን እንጂ ባለፈው ያችን ላግባ ስትለው ባለትዳር እንደሆነ የልጅ አባት እንደሆነ ሲናገር ነበረ። ይህን ነገር እንዴት እንዳሰቡትኝ አናቅም። ብቻ አንዳንዴ ይጠቅመናል ብለን ያሰብነው ነገር ሁሉም አይጠቅመንም፣ ምክንያቱም ሰው ነንና ማለት ነው። ስለዚህ ፈጣሪ አምላክ ፍጹም ፈጣሪ አምላክ ብቻ ነው። እኛ ሰው ነን እንጂ ፍጹም አይደለንም፣ እንሳሳታለን። እና በጣም ደስ ይላል። እርቅ ይውረድ፣ ታረቁልን። እንጠብቃለን። እኛ እርቅ እንጠብቃለን። መታረቅ ግዴታችሁ ነው። መታረቅም አለባችሁ። በቃ ሌላ ምንም ነገር እኔ እንጃ እንግዲህ እኔ ምን እንደምል አላውቅም። በጣም ነው ማንኛውም ሰው እንደሚጠብቅ ተስፋ አደርጋለሁ። ለምን ይምጡ ይምጡ ጠፉ፣ ቻናሏ ተሰረቀ፣ ቻናሏ ተጠለፈ፣ ሳምሪ እሷ መሲ ታፍናለች፣ ብሬክስ ወደ ኢትዮጵያ ገባ፣ እንደዚህ ከሆነ እሱ ዱባይ ነው፣ በተለያየ ነገር ሲባል ነበረ። ህዝቡ ተወዛግቧል። ስለዚህ ለዚህ ይቅርታ ግን በ live ነው መግባት ያለባችሁ። ቪዲዮ ሰርታችሁ እኛን እንድትሉና አንፈልግም ድጋሜ ማለት ነው። Live ገብታችሁ ፈታ ዘና ያለ ደስ የሚል ማብራሪያ ሰጥታችሁ የህዝቡን ሀሳብና ሰላም መልሳችሁ መሆን አለበት። ምክንያቱም ሰው ያሰበው በእናንተ ትዳር መፍረስ ብቻ ሳይሆን በሀገራዊ፣ በህዝብ፣ በክልል፣ በጎጥ እንደዚህ አድርገው ክፍልፍል አድርገው ራስ በራሳቸው ሲጋጩ ነበረ፣ ራስ በራሳቸው ሲከፋፈሉ ነበረ። ስለዚህ ይህን ክፍፍል ወደ አንድነት መመለስ አለባችሁ። በ live ገብታችሁ መሆን አለበት። 10 ደቂቃ ቪዲዮ ለቃችሁ ደግሞ እንደገና እንዳታባሉን። ይሄ የብሌኗ መልእክት ነው። ትሰሙኛላችሁ ብዬ አስባለሁ። Share አድርጉ። እውነቴን ነው ማለት ነው። Serious ሆኜ ነው የምናገረው። I'm serious, I'm serious። ሰምታችኋል። እና ይህን ነገር እንጠብቃለን። ሰላማችሁ ብዝት ትርፍ ይበል። ቤተሰቦቼ ሀሳቤን እንደምትደግፉና እንደምትሸርቱ ተስፋ አደርጋለሁ። Like የረሳችሁም like እንደምታደርጉት፣ እኔ የመዳም ቅመም ነኝ። እኛ እንግዲህ በክብር እንጠብቃለን። ያው ሰላማዊ ነገር ይዛችሁ መምጣት ነው ያለባችሁ። ድጋሜ ድጋሜ ልዩነትን ይዛችሁ መጠታችሁ እንዳታጋድሉን፣ እንዳታባሉን። Please take care, please take care። እና እንግሊዘኛ ደግሞ ዛሬ ወደኛ መጥተዋል። እንዴት ነው ነገሩ? ጥበብ ጠራችኝ። ለማንኛውም የምሬና እውነት ለመናገር የቲክቶክም ሰላም መመለስ አለበት። አሁን በጾሙ ሙዚቃ ብሬክስ በጾሙ፣ ኧረ ኧረ በጾሙ ሙስሊም ክርስቲያኑ ጾም ላይ እያለ አባላችሁ ተባላ። እኛ እኮ መቼም የሞተው ጋር አብረን መሞት ነው ስራችን። አንድ ጻድቅ ቢኖር አገር ሰላም ትሆናለች። እኛ ግን አንዱ ከተሳሳተ ተያይዘን ገደል ስለሆነ እንግዲህ ምንም ማድረግ አንችልም። ጭራሹን ብሔር ለብሔር ጎሳ ለጎሳ ተከፋፍለ ነው በእናንተ ምክንያት እንደዚህ ኮነ። እስኪ እናንተ ምንድን ነው ያስተማራችሁት? ምንድን ነው? ለማንኛውም ይመቻችሁ። እንግዲህ
ቀደስከኝ። ቅዱስ ነበርኩኔ በዓለም ሳላድፍ፣ በኃጢአት ጉዞዬ ከረጅሙ ሳላርፍ።
ይህ እድፌ በዝቶ ካንተ ሳያስቀረኝ መጣህ በምሕረት በፍቅር ቀደስከኝ። ሰንበት አደረግከኝ ነፍሴ እንድታርፎና ኃጢአቴ ፍቅርህን አልቻለውምና።